መጀመሪያ ህብረተሰቡ ላይ ያለውን ግንዛቤ መቀየር ነው። አስተሳሰብ ሴቶች ላይ ያለባቸውን ማዕቀብ ማውረድ አለባቸው መጀመሪያ ህብረተሰቡ ራሱ።
ወንዶች መብቴ ነው ብለው ማሰብ ወይም ደግሞ የወንድነት መለኪያም አንዳንዴ ወንድነትን ራሱ የምናይበት ነገር አስተዋጽኦ አለው ብዬ አስባለሁ። ምክንያቱም ወንድ የፈለገውን የሚያደርግ፣ ምንም ነገር የማይበግረው ነገር ብለን ስለምናስቀምጠው እንደ መብቱ የሚያየዋል፣ ማድረግ ያለበትም ነገር ያደርገዋል።
ስለዚህ ያቺ ሴት እምቢ እያለች ሳትፈልግ ጋብቻ ስላላትና ስለሌላት እያለን protection የምንከለክል ከሆነ ሁለት በኩል ደረጃ ያሉ ሴቶች ላይ እያዳላን ነው ወይም discriminate እያደረግን ነው ማለት ነው።
በቃ እኔ በጣም መፈጠሬ ነው የሚያስጠላኝ። ንገርሽ ለምን ድሃ በመሆኔ ስለሌለኝ ነው።
መደበኛ ያልሆነ ዘርፍ ውስጥ የተሰማሩ ሴቶች ከሌሎች ሴቶች በተለየ መልኩ የጾታ ጥቃት ይደርስባቸዋል።
በሕግ ከለላ ባይሰጠውም አስገድዶ መድፈር በትዳር ውስጥ ሊከሰት የሚችል ጥቃት ነው።
ለከፋ ሴቶችን ለተለያዩ ጥቃቶች ተጋላጭ የሚያደርግ ጾታዊ ትንኮሳ ነው።
በትምህርት ቦታ ላይ የሚከሰቱ ጾታዊ ጥቃቶች በብዛት ያለ መፍትሄ ተሸፋፍነው ያልፋሉ።
የማንነጋገርባቸው ወይም የማናወራባቸው ጾታዊ ጥቃቶች መፍትሄ አይገኝላቸውም።